ነቢያትን ተጠቅሞ ሴጣን በዚህ ዘመን እንዴት እንደሚያታልል፣ እንዴት deceive እንደሚያደርግ፣ የሰውን አይምሮ እንዴት እንደሚቆጣጠር ላሳያችሁ።
በሪ እንዴት ነው ቲክቶክ ላይ የሚያወሩት ሰዎች ወረኞች፣ እንደው የምታስተላልፈው ነገር ካለ መጥተው እዚህ እንዲያዩ እዚህ ስፍራ ላይ ስለሚሰራው ነገር።
ማንም መጥቶ ይህን ድንቅና ታምራት ቢያይ ደስ ይለኛል ብዬ አስባለሁ።
አሁን የእሱን ምንድን ነው የጠራሁት? የእሱን ምንድን ስልክ ቁጥር ነው የጠራሁት።
ስልክ።
ከዛ በፊት ግን share አድርጉልኝ ብዙ ሰው እንዲመለከተው። ደግሞ ከወደዳችሁት ኢየሱስ ያድናል ብላችሁ ጻፉልኝ። Like፣ share ማድረግ እንዳይረሳ። በዚህ በማቴዎስ ወንጌል ምዕራፍ 4 ከቁጥር 3 ላይ ኢየሱስን ሰይጣን እንዴት እንደፈተነው የምናውቀው ነገር ነው እና በዛ በሶስቱ ፈተናዎች ውስጥ ክርስቶስ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል እያለ ይመልሰዋል። የመጀመሪያው ፈተና ዳቦውን ድንጋይ ብታደርግ ነው ያለው። የሰው ልጅ በዳቦ ወይም በእንጀራ ብቻ አይኖርም በእግዚአብሔር ቃል ነው እንጂ። በዚህ ዘመን ነቢያት ብዙዎቹ፣ ሁሉን እያልኩ አይደለም፣ ብዙዎቹ ግን የሚነግሯችሁ ነገር አስተውላችሁታል? የሚተነብይላችሁትን ነገር አስተውላችሁታል ወይ?
Opportunity አጥቼ አይደለም አገልጋይ የሆንኩት። እግዚአብሔር ብዙ የከፈተልኝ በር አለ።
ባንክ አካውንትህን አባዛልሃለሁ ይላል። ያልሰራኸውን ኬት ነው የምታመጣው? እኔ እኮ ግርም የሚለኝ ነገር ያልሰራኸውን ነገር እንዴት አሜን ብለህ እንትን ትላለህ? ልክ ነው። እግዚአብሔር የተአምራት አምላክ እንጂ ይሄ ምንድን ነው የአስማት አምላክ አይደለም። አስማተኛ አምላክ አይደለም። ስትሰራ ይባርክልሃል፣ በረከትህን ደግሞ ያትረፈርፍልሃል። ከዛ እነዚህ ነቢያት አሜን ያስብሏችኋል በዛ ሰዓት። በቃ ማለት ይሄ የተጠና አይነት ትምህርት አለ፣ የተጠና አይነት የሳይኮ እንትን ነው የሚጠቀሙባችሁ። ድክመታችሁን አጥንተዋል። በቃ የዚህን ዘመን የሰዎችን ድክመት አጥንተዋል በደንብ። ብልጦች ናቸው፣ by the way በጣም ብልጦች። እነሱን ተጠቅሞ ደግሞ ሴጣን የሚመስል ነገር ያሳያችኋል። አያችሁ፣ ኢየሱስን ወደ ተራራ ወስዶት የዓለምን ሁሉ ክብር አሳየው ይላል። የነገስታቱን ክብር ሁሉ አሳየው እና ይህን ክብር አይቶ እንዲሰግድለት ፈለገ። ኢየሱስ ግን ምን አለው? ሂድ አንተ ሴጣን፣ ለአምላክህ ለእግዚአብሔር ብቻ ስገድ ተብሎ። እነዚህ ነቢያት የሚያደርጓችሁን ተመልከቱ። አያይዛችሁ ልዩ ነገሮችን ምን እንደሚያደርጓችሁ ምን እንደሚያሳዩአችሁ ተመልከቱ። አሜሪካ መሄድ ትፈልጋለህ ይላል፣ ልብህን ስለሚያውቀው ነው። ጀርመን መሄድ ትፈልጊያለሽ ይላል። አውስትራሊያ መሄድ ትፈልጋለህ፣ ፍላጎትህን ስለተረዱት ነው። አየህ፣ አጥንተው ነው የሚንቀሳቀሱት። ያስጨበጭባሉ። ከዛ በኋላ አሉ እዛ ውስጥ ደግሞ የነሱ ጋርዶች አሉ ምናምን፣ እዛ አሸርጋጆች አሉና ሙገሳን። ከዛ አንተ እውነት ይመስልሃል፣ እውነት ይመስልሻል እህቴ። አሁ እንዴት አወቀ ትላለህ። እንዴት አሜሪካ መሄድ እንደምፈልግ እንዴ ስልክ ቁጥርህን ይነግርሃል። 09 ምናምን ብሎ ምናምን ይላል። ከዛ ደግሞ የሆነ የዘመድህን ስም፣ ይሄ ጥበብ ነው እንዴ? ይሄ እኮ ማንም ተነስቶ በሆነ መንገድ የአንድን ሰው background አጥንቶ ሊናገር የሚችለው ተራ ተራ የሆነ ነገር ነው። ግን ብልጦች ናቸው ብያቸዋለሁ። ይኮረኩሩሃል፣ መጥተው ደካማ ጎንህን ይነኩሃል። የዛኔ አንተ እውነት የእግዚአብሔር መንፈስ ያለባቸው የእግዚአብሔር ቃል ነው ብለህ ትታለላለህ። ምክንያቱም ልብህ በእግዚአብሔር ላይ የታመነ ስላልሆነ ማለት ነው። በእግዚአብሔር ላይ ብትተማመን ቃሉን ታውቃለህ፣ ቃሉን ታነባለህ፣ ቃሉን ታጠናለህ። አይ ትለዋለህ፣ ይህ የእግዚአብሔር ቃል አይደለም ትለዋለህ። የእግዚአብሔር ራእይ አይደለም፣ የእግዚአብሔር ትንቢት አይደለም፣ ከኪስ ያወጣኸው ነው። እግዚአብሔር ልኮ አይደለም፣ ራስህን ልከህ ነው ትለዋለህ። ሲኦል ሄጄ መለስ ዜናዊን አይቼ መጣሁ ይላል። እንትን ሄጄ ማርያምን አይቼ መጣሁ ይልሃል። እንዴ ደግሞ እኮ በህልሙ ነው። እውነት ሂዶ ቢሆን ጥሩ ነው እኮ። ቀን ሲቃዥበት የዋለውን ነገር ሰው በእርግጥ ውሎን ነው ማለት አካባቢውን ነው የሚመስለውና ውሎን ነው የሚመስሉ ይባላል አይደል? ሁለተኛ መንደሩ ነው ያ ሰው፣ ሲኦል መንደሩ ነው። ነብይ አይደለም ይሄ ሰው፣ እግዚአብሔር ነብይ አይደለም፣ የሰይጣን ነብይ ነው። ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 8 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነው፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይላል። አያችሁ፣ ሴጣን አስቀድሞ የሐሰት አባት ነው። መጀመሪያ ማለት ሐሰትን ከራሱ ነው ወልዶ ነው። በእነዚህ ሐሰተኞች ነቢያት አንተን አሜን አስጨብጭበው ሐሰት ተናግረው ያላዩትን ተናግረው እግዚአብሔር ያላካቸውን ተልከናል ብለው እግዚአብሔር አሳይቶናል ስላንተ ብለው background ህን አጥንተው ይመጣሉ። ደካማ ጎንህን አጥንተው ይነግሩሃል። ከዛ ያንበረክኩሃል ማለት ነው። አየህ፣ ያሰግዱሃል። መስገድ የግድ በጉልበት መንበርከክ አይደለም። በልብ ትገዛላቸዋለህ ለነሱ፣ በልብ ትጠመዳለህ፣ በእነሱ ወጥመድ ውስጥ ትገባለህ። መጽሐፍ ቅዱስ ደግሞ ምሳሌ 3 ላይ ልብህን ጠብቅ የህይወት መውጫ ነው ተብሎ ተጽፏል። የህይወት ከህይወት መውጫ ነውና ልብህን ጠብቅ ተብሏል። ልባችንን ልንጠብቅ ይገባል። እና በመጨረሻ በትንቢተ ሕዝቅኤል ምዕራፍ 13:5 ላይ እንዲህ ይላል፣ ወደ ተሰበረው ቅጥር አልወጣችሁም፣ በእግዚአብሔርም ቀን በሰልፍ ትቆሙ ዘንድ ለእስራኤል ቤት ቅጥር አልሰራችሁም። እግዚአብሔር ሳይልካችሁ እግዚአብሔር ይላል እግዚአብሔር ሳይልካቸው እግዚአብሔር ይላል የሚሉ ሰዎች ከንቱ ነገርን ውሸተኛ ሟርትን አይተዋል፣ ቃሉም ይጠና ዘንድ ተስፋ አድርገዋል። እኔም ሳልናገር እግዚአብሔር እንዲህ ብሏል ስትሉ ከንቱ ራእይን ያያችሁ ውሸትንም ሟርት የተናገራችሁ አይደላችሁምን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ከንቱ ነገርን ስለተናገራችሁ ውሸተኛ ራእይንም ስላያችሁ፣ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል ጌታ እግዚአብሔር። ተመለሱ እናንተ ሐሰተኞች ነቢያቶች ተመለሱ፣ ተመለሱ። እግዚአብሔር ሳይልካችሁ ልኮኛል የምትሉ ሐሰተኞች፣ የሐሰትን ነገር ከልባችሁ አፍልቃችሁ የምትናገሩ እናንተ ውሸተኞች ነቢያቶች ተመለሱ። ይህን ሕዝብ አታታሉት፣ ይህን ሕዝብ አትጫወቱበት፣ ተመለሱ። አለበለዚያ የእግዚአብሔር እጅ በእናንተ ላይ ናት፣ ትከብድባችኋለች። ዘመኑ እንደዛ ነው። እግዚአብሔር መንፈስ የሚሰራበት እንጂ የእናንተ መንፈስ የሚሰራበት ጊዜ አይደለም። የእናንተ መንፈስ የሚሰራበት ጊዜ አይደለም ጊዜው። የእግዚአብሔር መንፈስ የሚሰራበት ነው። ተመለሱ፣ ንስሐ ግቡ፣ ንስሐ ግቡ፣ ራሳችሁን አዋርዱ፣ ራሳችሁን አጋልጡ። እነሱን የምትከተሉ ሰዎች ደግሞ ጌታ ኢየሱስ ለዚህ አልሞተላችሁ። ጌታ ኢየሱስ ለዚህ አይደለም የሞተው። በሐሰት እንድትወሰዱ አይደለም የሞተው። ቃሉን እንድታውቁ ይፈልጋል። ቃሉን መጽሐፉን ያስቀመጠልን እንድናነብ ነው። ሐዋርያትን ትቶልን ሄደው ተክቶልን ሄደው ቃሉን እንዲያስተላልፉልን ነው። በመከራ ነው ቃሉ እዚህ የደረሰው። ክርስትና ዛሬ እዚህ የደረሰችው በመከራ ነው። ዋጋ የተከፈለበት ነው። ስለዚህ አንብቡ ቃሉን። አንደኛ ቆሮንቶስ ላይ ጳውሎስ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 19 ላይ በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ለሚጠፋው ለዚህ ለሚቀረው ሕይወት ብቻ የሞተውን ክርስቶስ ሞቶልኛል ብለህ የምታምን ከሆነ ይሄ ከንቱ ነው። የሞተልህ የዘላለም ሕይወት አለ። እዚህ 70 ዓመት ለማትኖርባት ዓለም ከዛም ደግሞ 40ው 30ው ተቀንሷል፣ 50ው ተቀንሷል። ምን ያህል እንደምትኖር አታውቅም ከዚህ በኋላ። ለዚች ሕይወት ተከትለው ከሆነ በጣም ምስኪን ነህ። እንዲህ አይነት ነቢያት እያስነሳ ይጫወትብሃል። ገንዘብህን ይበላሃል። እነሱ አንተ ላይ ቪላ ቤት ይሰራሉ፣ V8 ይነዳሉ። አንተ እድሜ ልክህን እንዳከክ ትኖራለህ። በታሸገ ጠርሙስ የ1000 ብር ዘይት ይሸጡልሃል። አንተ እድሜ ልክህን ለነሱ ስትገብር ትኖራለህ። ተመለሽ እህቴ።
ይመለካሉ። Almost ፓስተሮቻቸው መጽሐፍ ቅዱስ እንኳን ተሸክመው pulpit ላይ አይወጡም። የሚስቶቻቸውን ቦርሳ እንኳን የሚሸከም ዲያቆናት አላቸው። የሚራመዱበት የተለየ ነው። የሚራመዱበት እኔ በአይኔ ያየሁትን ነው የማወራችሁ። የሚራመዱበትን ቦታ ሁሉ የምትወለውል ወልዋይ ዲያቆን አለች።
እንደዚህ የሚል ነገር ልናገር። ማንም ሰው በሌላ ነገር ቢመካ ያፍራል።
በእግዚአብሔር የሚመካ፣ በእግዚአብሔር የሚታመን አያፍርም።